በነገ ሀገር ተረካቢ ህጻናት ላይ መስራት በሀገሪቱ ሁለንተናዊ እድገት ላይ ጉልህ ሚና ስላለው ለህጻናት መብትና እንክብካቤ ትኩረት መሰጠት እንዳለበት ተገለጸ። የማዕከላዊ ኢትዮጵያ ክልል የሴቶችና ህጻናት ጉዳይ ቢሮ ሆልት ኢንተርናሽናል ከተሰኘ ግብረሰናይ ድርጅት ጋር በመተባበር በተሻሻለው አዲሱ አማራጭ የህጻናት ድጋፍና እንክብካቤ መመሪያ ላይ ከከምባታ ዞንና ከጠምባሮ ልዩ ወረዳ በየደረጃው ለሚገኙ አመራሮችና ባለሙያዎች ያዘጋጀው የስልጠና መድረክ በዱራሜ ከተማ መሰጠት መጀመሩም ተመላክቷል። ስልጠናውን በንግግር ያስጀመሩት የማዕከላዊ ኢትዮጵያ ክልል የሴቶችና ህጻናት ጉዳይ ቢሮ ምክትል ቢሮ ኃላፊና የህጻናት ዘርፍ ኃላፊ ወይዘሮ አምርያ ስራጅ በቢሮው የህጻናትን መብት ለማስጠበቅ በርካታ ተግባራት እየተከናወኑ መቆየታቸውን ጠቁመው፣ በዚህም የማህበረሰብ አቀፍ ድጋፍና እንክብካቤ በማድረግ ለሰው ሰራሽና ለተፈጥሮ አደጋ የተጋለጡ ህጻናትን የመደገፍ ስራዎች መሰራታቸውን ተናግረዋል።
ቢሮአችን የህጻናት መብትና ደህንነትን ለማስጠበቅ በርካታ ተግባራት እያከናወነ ነው የሚገኘው። ከዚህም አንጻር መብታቸው፣ ደህንነታቸው እንዲጠበቁ ከምንሰራቸው ስራዎች አንዱና ዋነኛው የማህበረሰብ አቀፍ ድጋፍና እንክብካቤ ነው። ይህም በየደረጃው ማህበረሰባችንን በማስተባበር በሰው ሰራሽና በተፈጥሮ አደጋ ምክንያት ለችግር የተጋለጡ፣ ወላጆቻቸውን ያጡ፣ በተለያየ ሁኔታ ውስጥ ችግር ውስጥ ያሉ ህጻናትን ለመደገፍ፣ ለመንከባከብ ህብረተሰባችንን በማስተባበር የተለያዩ ድጋፎች ስናደርግ ቆይተናል።
ህጻናት የነገ ሀገር ተረካቢ በመሆናቸው ዛሬ ህጻናት ላይ መስራት በሀገሪቱ ቀጣይ ሁለንተናዊ እድገት ላይ ጉልህ ሚና ያለው ስለመሆኑ የተናገሩት ወይዘሮ አምርያ ስራጅ ጉዳዩን በልዩ ትኩረትና ጥንቃቄ በማየት ሁሉም ባለድርሻ አካላት የህጻናትን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ በትኩረት ሊሰሩ እንደሚገባም አሳስበዋል።
ህጻናት የነገ ሀገር ተረካቢ፣ የነገ የኢትዮጵያን መጻኢ ዕድል የሚወስኑ፣ ዛሬ ህጻናት ላይ የምንሰራው በነገ ሀገራችን ላይ አጠቃላይ እድገት የዜጎችን ሁለንተናዊ እድገት ላይ የሚወስን በመሆኑ በልዩ ትኩረትና በጥንቃቄ የምናየው ነው። በዚህም ሁሉም ባለድርሻ አካላት የህጻናትን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ በርካታ ስራዎች ሲሰሩ አጋር አካላትም ለዚህ ትብብራቸውን እያደረጉ ቆይተዋል። በዚህም አንዱ ሆልት ኢንተርናሽናል ነው።
በየደረጃው የሚገኝ አመራር፣ ፈጻሚና አስፈጻሚ አካል በጉዳዩ ግልጽነትን በመፍጠር በተቋሙ ልማት እቅዶቻቸው ውስጥ የህጻናት ጉዳዮችን በማካተት በቀጣይ ጊዜያቸው የተለወጠ ብሎም ከጠባቂነት ወደ ስራ ፈጣሪነትና ልማት እንዲሸጋገሩ የሚያስችለውን አሰራር መዘርጋት እንዳለበት የቢሮ ምክትል ኃላፊና የህጻናት ዘርፍ ኃላፊ ወይዘሮ አምርያ ስራጅ ተናግረዋል።
ይሄ ስልጠና ዋነኛ ዓላማው በተበጣጠሰ መንገድ ስንሰጥ የነበረው የህጻናት ድጋፍና እንክብካቤ በተደራጀና ዘላቂ መፍትሄ ሊያመጣ በሚችል መንገድ መፈጸም በማስፈለጉ እንደ ሀገር አማራጭ የድጋፍና እንክብካቤ መመሪያ ተዘጋጅቷል። ይህንም መመሪያ ወደ ክልላችን በመቀየር በክልል ደረጃ ወደ ነባራዊ ሁኔታችን በመቀየር የማዕከላዊ ኢትዮጵያ ክልል አማራጭ የህጻናት ድጋፍና እንክብካቤ መመሪያ አዘጋጅተን በክልሉ ፍትህ ቢሮ ጸድቆ ተጠያቂነትን ሊያሰፍን በሚችል መንገድ ወጥ የሆነ የአሰራር ስርዓትን ለመፍጠር በሚያስችል ሁኔታ ወደ ተግባር ተገብቷል። በመሆኑም መመሪያ መጽደቁ በራሱ ግብ ስላልሆነ ይሄን መመሪያ ከፈጻሚው ጋር ማስተዋወቅ የመጀመሪያው ስራ ነው የሚሆነው። በየደረጃ የሚገኘው አመራር፣ ፈጻሚ፣ አስፈጻሚ በጉዳዩ ላይ ግልጽነት መፍጠር አለበት። ስለ ህጻናት ስንነጋገር የአንድ ተቋም ስራ፣ የአንድ ሴክተር ስራ አይደለም። ሁሉም ባለድርሻ አካላት በቅንጅት፣ በርብርብ በልማት እቅዶች ውስጥ የሴቶችና የህጻናትን ጉዳይ አካቶ ዞሮ ዞሮ ለህብረተሰብ እንደመስራታችን ሁሉ በእቅዳችን አካተን አፈጻጸሙን በአግባቡ እየተለካ እየተመዘነ የሚሄድበትን የአሰራር ስርዓት መዘርጋት ያስፈልጋል። ይሄ ብቻ ሳይሆን ማህበረሰባችን የሚያደርገው የተለያየ ድጋፍ ሁለንተናዊ ችግሮቻቸውን ሊፈታ በሚችል መንገድ፣ ዘላቂ መፍትሄ ሊያመጣላቸው በሚችል መንገድ፣ ከጠባቂነት ወደ ስራ ፈጣሪነት፣ ወደ ተሻለ ዜጋነት ሊቀይራቸው በሚችል መንገድ መፈጸም ያስፈልጋል።
በስልጠናው ቆይታ የአማራጭ ድጋፍ እንክብካቤ መመሪያ በዝርዝር ቀርቦ ማስፈጸሚያ እቅድ ላይ በመወያየትና የጋራ መግባባት ተፈጥሮ በክልሉ በሚገኙ ሁሉም አካባቢዎች ለህጻናት ሁለንተናዊ ተጠቃሚነት በቁርጠኝነት እንደሚሰራም አሳስበዋል።
በዚህ በ2 ቀን ቆይታችን የአማራጭ ድጋፍና እንክብካቤ መመሪያው በዝርዝር ይቀርባል። በባለሙያዎች በየደረጃው ስልጠና ሲሰጡ ነበር። የአሰልጣኞች ስልጠና የወሰዱ ናቸው። ዝርዝር ስልጠናውን ትወስዳላችሁ። ይሄ ብቻ ሳይሆን ማስፈጸሚያ እቅድ ላይ እንነጋገራለን። ከሰለጠንን በኋላ ይሄንን ተግባር እንዴት ወደ ታች እናውርደው፣ ከእያንዳንዱስ ምን ይጠበቃል፣ በቀበሌ ላይ ያለው ማህበረሰባችን እንዴት mobilize እናድርግ የሚል ማስፈጸሚያ እቅድ ላይ እንወያያለን። ይሄ ብቻ ሳይሆን የተቋማችን ዋና ዋና የትኩረት አቅጣጫዎች ምንድን ናቸው፣ እንደ ዘርፍ ምን ላይ ነው focused መሆን ያለብን የሚሉትን ጉዳዮች በዝርዝር እናያለን፣ እንወያያለን፣ የጋራ መግባባት እንፈጥራለን። በስራ ላይ confused ሲያደርጉን በነበሩ ጉዳዮች ላይ ግልጽነት እንፈጥራለን። ይሄም ለቀጣይ ለ2018 እንደ ዝግጅት ምዕራፍ እንድትወስዱ ትፈልጋለሁ። የዝግጅት ምዕራፍ አድርገን ወስደን እቅዶቻችንን በዚህ ማዕቀፍ አንዱ component ስለሆነ በእቅዳችን የምንፈጽመው እቅዳችንን ለማቀድ revise ለማድረግ ትልቅ መነሻ ይሆናል ብለን እናስባለን።
በስልጠናው የማዕከላዊ ኢትዮጵያ ክልል ሴቶችና ህጻናት ቢሮ ምክትል ቢሮ ኃላፊና የሴቶች ዘርፍ ኃላፊ ወይዘሮ ነጅሚያ ራመቶ፣ የክልሉ ሴቶችና ህጻናት ቢሮ ኃላፊ አማካሪ ወይዘሮ መንደሪን ጌታውን፣ ከከምባታ ዞን ሴቶችና ህጻናት መምሪያ የስራ ኃላፊዎችና ባለሙያዎች፣ የጠምባሮ ልዩ ወረዳ እንዲሁም ከከምባታ ዞን ከሁሉም ወረዳና ከተማ አስተዳደር የተውጣጡ የሴቶችና ህጻናት ጉዳይ ጽህፈት ቤት ኃላፊዎችና ባለሙያዎች የተሳተፉ ሲሆን፣ በመርሃ ግብሩም በዱራሜ ከተማ የሚገኘው ዌታ ካቶሊክ የህፃናት ማቆያ ጉብኝትና ድጋፍ እንዲሁም የአረንጓዴ አሻራ legacy አካል የሆነውን የችግኝ ተከላ ተግባር በማከናወን የዕለቱ መርሃ ግብር ተጠናቋል።